በመጪው ምርጫ የሚያጋጥሙ አዳዲስና የማይገመቱ ነገሮች። ኦፕን ዲሞክራሲ የተሰኘው ታዋቂው ድረገጽ በግንቦት እንደሚካሄድ ቀጠሮ የተያዘለትን ምርጫ በተመለከተ ሰሞኑን አንድ ዘገባ አቅርቧል። ይህንን ዘገባ ሸገር ታይምስ ለአንባቢዎቿ ወደ አማርኛ መልሳ ያስነበበችውን እኛ እንዲህ አቀረብንላችሁ። መጪው ምርጫ ከዚህ ቀደም ከነበሩት አምስት ተከታታይ ምርጫዎች ይለያል። አሁን ገዢው ፓርቲ ኢህአዴግ እስከ ታችኛው የስልጣን እርከን ድረስ ተአማኒነት ያጣበት ወቅት ነው። ከዚህ በተጨማሪም በመላው ሀገሪቱ የተንሰራፋው አክራሪ ብሔርተኝነትና የመንደርተኝነት አስተሳሰብ ለምርጫው የሚፈጥረው አሉታዊ ተጽዕኖ ሳይታለም የተፈታ ነው። ምርጫው ራሱ በታቀደለት ጊዜ ይካሄዳል ወይ የሚለውን ጥያቄ ራሱ ለመመለስ ይከብዳል። ኢህአዴግ ግን አገሪቱ በፖለቲካ ቀውስ ውስጥ ተዘፍቃ በሚሊዮን የሚቆጠሩ ተፈናቃዮች ወደ ቀያቸው መመለስ ሳይችሉና ለተወካዮች ምክር ቤት አባላት ቁጥር ወሳኝ የሆነው ቆጠራ ሳይካሄድ እንዲሁም መቼ እንደሚደረግም ሳይታወቅ ምርጫውን እንደሚያከናውን ለሕዝቡ ቃል ገብቷል። ምርጫው ከተካሄደ ግን መራጮች ከተለመደው ዴሞክራሲያዊ መዋቅርና ስርዓት በተቃራኒው በባህላዊ መንገድ የሚመራቸውን የመምረጥ ዕድላቸው ሰፊ ይሆናል። ይህ ደግሞ በምርጫ ወቅት ቁልፍ ተዋናዮች ፓርቲዎች እንዲሆኑ የተቀመጠውን የኢትዮጵያን የምርጫ ስርዓት የሚጣረስ መሆኑ አይቀርም። በዓለም አቀፍ ስታንዳርድም ሆነ ባለፉት አምስት ምርጫዎች ኢትዮጵያ ውስጥ የታየው በፓርቲዎች መካከል የሚደረግ ምርጫ ነበር። ሌላው ቀርቶ በአወዛጋቢው የ1997ቱ ምርጫ እንኳን ምንም እንኳን አንዳንድ የፓርቲ መሪዎች ስማቸው ጎልቶ ቢወጣም መራጮች ድምፃቸውን የሰጡት ለግለሰብ ሳይሆን ለፓርቲ ብለው ነበር። እስከ ገጠር ድረስ ለመራጮች ማንን ይመርጣሉ የሚል ጥያቄ ቢነሳላቸው የሚሰጡት ምላሽ ንብ ወይም V የሚል ምልክትን ነበር። ወይ ቅንጅትን ወይንም ኢህአዴግን ማለታቸው መሆኑ ግልጽ ነው። በእርግጥ ባለፉት ምርጫዎች ጥቂት ሰዎች በግል ተወዳድረው ፓርላማ መግባታቸው እሙን ነው። ይሁንና አሁን ያለው ፓርላማ በአወዛጋቢ ሁኔታ ሙሉ በሙሉ በኢህአዴግ ቁጥጥር ስር መሆኑና በቅርብ የወጣው ሕግ የፖለቲካ ፓርቲዎችን ማስቆጣቱ መራጩ ሕዝብ በሚቀጥለው ምርጫ ፓርቲዎችን ከመምረጥ ራሱን እንዲቆጥብ ያስገድደዋል። በኢትዮጵያ ውስጥ ትልቁ ችግር ለወረዳና ለቀበሌ ምክር ቤት ምርጫ የሚሰጠው አነስተኛ ግምት ነው። በታችኛው እርከን ደረጃ ትልቅ እንቅስቃሴ ከተደረገ ተጽዕኖ ከፍተኛው የመንግስት አካል ድረስ እንደሚሄድ የሚረዱ ጥቂቶች ናቸው። ብዙውን ጊዜ በቀበሌና በወረዳ ደረጃ በሚከሰት የአስተዳደር በደል የተነሳ መራጮች የመረጡት የፓርላማ አባል ላይ ጣታቸውን አይጠቁሙም። የፓርላማ አባሉም ያለውን ስልጣን ተጠቅሞ በታችኛው እርከን ላይ የተቀመጡ ኃላፊዎችን አይከታተልም። ህዝቡን ሰብስቦ ችግራቸውን በማዳመጥ ለመፍታት የሞከረ አንድም የፓርላማ አባል የለም። ከዚህ በፊት በሀገሪቱ የነበረውን አስተዳደርና የምርጫ ሁኔታ በቀጣይነት መመልከቱ ለርዕሳችን ይጠቅመናል። የንጉሱ ዘመን ምርጫ። እንደ አውሮፓውያን አቆጣጠር በ1955 የወጣው ህገ መንግስት ከ2 ዓመት በኋላ 210 የህዝብ ተወካዮች ምክር ቤት አባላትን ለመምረጥ አስችሏል። ፓትሪክ ጊልክስ The Dying Line: Feudalism and Modernization in Ethiopia በሚለው መጽሐፋቸው እንዳሰፈሩት በወቅቱ ማንኛውም ዕድሜው ከ21 ዓመት በላይ የሆነ መምረጥ ቢችልም ለምርጫ የቀረቡለት እጩዎች ግን ጥቂቶች ነበሩ። ምክንያቱም እጩ ለመሆን ማንበብና መጻፍ ግዴታ ነበር። 90%ቱ የኢትዮጵያ ህዝብ ደግሞ ይህንን አይችልም ነበርና። ከዚህም በተጨማሪ በሕገ መንግስቱ አንቀጽ 4 በግልጽ እንደተቀመጠው ስልጣን የኃይለ ሥላሴ የማይገረሰስ ርስት ስለነበረ ዴሞክራሲያዊነትን ያን ያህል ማንጸባረቅ አይቻልም። ፓርላማው በዘውዳዊ ስርዓት የተጠረነፈ በመሆኑም በሕጎች ላይ የመቃወም መብቱ የተገደበ ነበር። ያም ሆኖ በፓርላማው ሙግቶች ይደረጉ እንደነበር የታሪክ ሰነዶች ያሳያሉ። ክሪስቶፈር ክላፋም በ1969 ለንባብ ባበቁት Haile Selassie's Government መጽሐፋቸው ፓርላማው ምንም እንኳ ደካማ ቢሆንም ነፃ ፕሬስ በሌለበት በዚያ ወቅት መንግስት የሚተችበት ብቸኛ መድረክ እሱ ነበር ብለዋል። ማህበራዊ ዴሞክራሲ። ከኃይለ ሥላሴ መንግስት በፊት ግን በኦሮሚያ ክልልና በአንዳንድ የደቡብ ክልል አካባቢዎች የዴሞክራሲያዊ ስርዓት መገለጫዎች ይታዩ ነበር። በኦሮሚያ ሰዎች በዕድሜያቸውና ባላቸው እውቀት ወደ ስልጣን የሚወጡበት ራሱን የቻለ የገዳ አመራር ስርዓት ነበር። ይህ ስርዓት ግን ዕድሜ ላይ ገደብ በመጣሉና ሴቶችን ባለማካተቱ ሙሉ ዲሞክራሲ ለመሆን ትንሽ አቅም ያንሰዋል።
ይሁንና በኦሮሚያ የፖለቲካ፣ የኢኮኖሚና ማህበራዊ እንቅስቃሴዎች ጠቃሚ ሚና ሲጫወት ቆይቷል። በሰሜናዊ የአገሪቱ ክፍሎች በተለይ በአማራና በትግራይ ክልሎች ደግሞ ከጥንት የነበረው አስተዳደር በጠንካራ ማህበረሰባዊ ዲሞክራሲን ያሟላ ነበር ማለት አይቻልም። በባለስልጣናትና በህዝቡ መካከል ያለው ግንኙነት የገባርና አስገባሪ አይነት ነበር። እነዚህ ደግሞ አንዳንድ ጊዜ በመሬት ባለቤትነት የተነሳ ውዝግብና ግጭት መፍጠሩን ተከትሎ ችግሩን ለመፍታት የተለያዩ ኮሚቴዎች ተዋቅረው ጥረት ተደርጓል። ያም ሆኖ ብዙውን ጊዜ ችግሩ የሚፈታው አቅም ላላቸው ወይንም ለባላባቶች በሚጠቅም መንገድ እንደነበር ድርሳናት ያመለክታሉ። ይህ በሌላ በኩል ህዝቦች በደሎችን ወይም ችግሮችን ከአካባቢያቸው አልፈው ወደ ላይኛው ስልጣን እንዳይወስዱት ገደብ ጥሎ ቆይቷል። የላይና የታች ጉዳይ። አሁን ወዳለንበት ሁኔታ ስንመለስ በኢትዮጵያ ውስጥ የላይና የታች ስልጣን የሚባል ነገር እየቀረ መሆኑ ይህኛውን መጪውን ምርጫ ካለፉት አምስቱ ምርጫዎች የተለየ ያደርገዋል። በታችኛው እርከን የራስን ስልጣን ማበጀት እየተለመደ መጥቷል። ለምሳሌ በሰሜን ሸዋ በተነሳ ተቃውሞ ህዝቡ የአካባቢውን አስተዳደር አፍርሶ የራሱን መስርቶ ነበር። በሌሎች የአማራና የኦሮሚያ አካባቢዎችም ባለፉት 3 ዓመታት ይህ ድርጊት ታይቷል። እነዚህ የታችኛው መዋቅር ባለስልጣናት ትዕዛዝ የሚቀበሉትና ስራቸውን የሚያከናውኑት ከላይ ከመንግስት በሚሰጣቸው አቅጣጫ መሰረት መሆኑ የወረዳ ወይም የቀበሌ አስተዳደሮችን ስልጣን አልባና የተገለሉ አድርጓቸው መቆየቱ ግልጽ ነው። አሁን በገዢው ፓርቲ ውስጥ የተፈጠረው መከፋፈል ግን የቀበሌና ወረዳዎችን ስልጣን የሚመልስ ይመስላል። በዚህ ውስጥ በየአካባቢው የሚገኙ ታዋቂና ዕውቀት ያላቸው ግለሰቦች ጎልተው እንደሚወጡም ይጠበቃል። ይህ ደግሞ እነዚህ ግለሰቦች በግል የምርጫ ተወዳዳሪ ሆነው የሚቀርቡበትን እድል ያሰፋላቸዋል። የግል ተወዳዳሪዎች በቀጣዩ ምርጫ ቁጥራቸው እንደሚበዛ ቢጠበቅም ፈተናም አለባቸው። በአዲሱ የምርጫ ሕግ መሰረት አንድ ግለሰብ በግል ለመወዳደር የ5,000 ሰዎችን የድጋፍ ፊርማ አሰባስቦ ማቅረብ ይጠበቅበታል። የፓርቲ አባል ከሆነ ግን የሚጠበቅበት 3,000 ፊርማ ብቻ ነው። በተጨማሪም ፓርቲዎች በመንግስት ሚዲያዎች ቅስቀሳ ማድረግ የሚችሉ ቢሆንም የግል ተወዳዳሪዎች ይህን እድል ለማግኘታቸው እስካሁን ምንም ዋስትና የላቸውም። አማራጭ መንገዶች። በመጪው ምርጫ አዳዲስና ያልተጠበቁ ሁኔታዎችን መፈጠራቸው አይቀሬ ነው። የመጀመሪያው የዴሞክራሲ ምህዳሩ መስፋት፣ የታሰሩና የተሰደዱ ፖለቲከኞች በምርጫው ተዋናይ መሆናቸውና ነፃ ሚዲያ የመኖሩ ጉዳይ ነው። ሁለተኛው ደግሞ የዲሞክራሲያዊነት ውክልናና ተጠያቂነትን እንዴት ማስፈንና ማረጋገጥ ይቻላል የሚለው ነው። አብዛኛዎቹ የኢህአዴግ አባል ድርጅቶች በብሔር ላይ ተመስርተው የተደራጁ ናቸው። ባለፉት ምርጫዎች ለማሸነፋቸው የሚጠቅሱት ምክንያትም ይህን አደረጃጀት ነበር። አሁን ግን ጠቅላይ ሚኒስትር ዶክተር አብይ ኢህአዴግን አፍርሰው አንድ ብሔራዊ ፓርቲ በመመስረት ላይ ናቸው። አዲሱ ፓርቲ ደግሞ ከብሔር ይልቅ ሐሳብን ይፈልጋል። ማለትም እጩ ተወዳዳሪው ከብሔር ይልቅ ፖለቲካዊ አስተሳሰብን ለምርጫ ማቅረብ ይጠበቅበታል። ይሁንና በአዲሱ ፓርቲ የምርጫ ቅስቀሳና ዘመቻ እንደ ድሮው እጩዎች የመንግስትን አደረጃጀት፣ ስልጣንንና ገንዘብን ይጠቀማሉ ወይ የሚለውም መጪው ምርጫ ከተደረገ ብቻ የምናየው እንጂ አሁን የምንናገረው አይሆንም። ይህም መጪውን ምርጫ አስቀድሞ የማይተነበይ ያደርገዋል።